ከለውጡ ሂደት ማግስት እንደ ሀገር በ initiative መልክ ተቀርጸው መልካም ምርታ እያስመለከቱ ከሚገኙ ዘርፎች መካከል የሌማት ትሩፋት initiative ይጠቀሳል። በዚህም የተለያዩ የሀገሪቱ ማህበረሰብ በምግብ ዋስትና ራሳቸውን ከመቻላቸው ባሻገር የስራ ባህላቸው ተሻሽሎም ከፍተኛ ምርት እያመነጩ መሆኑ ይነሳል። ለዚህ ደግሞ ኑሮውን በአዳማ ከተማ ደንበል ወረዳ ያደረገው አርሶ አደር ካሱ በዚህ ምስክር ነው። አርሶ አደሩ ከዚህ ቀደም የበቆሎ ምርት ላይ ሲሳተፍ እንደነበር በማንሳት በዓመት አንዴ ብቻ የሚያለማ በመሆኑ ውጤቱን ብዙም እንዳልነበር ያነሳል። ይሁንና የሌማት ትሩፋት ተግባራዊ መሆን ከጀመረ ወዲህ የስራ ባህሉን በመቀየር መሬቱን በአቮካዶና ፓፓያ ያለብሳል።
አርሶ አደር ልጅ ነኝ። አርሶ አደር ማሳ ነው የኔ ማሳ እና ይሄ አካባቢ በቆሎ ነበር። በአመት አንዴ ነበር የምንሰራው በቆሎ ማለት ነው። ክረምትን ጠብቀን ያንን ነበር የምንሰራው። አሁን ይሄ initiative ነው ከመጣ ጀምሮ ወደ ፓፓዬ cluster ገብተን ፓፓዬ እየሰራን ነው።
አርሶ አደር ካሱ ቀድሞ ከነበረው አንጻር ዛሬ ላይ የተሻለ ምርት እያገኘም ይገኛል። በርካታ ዝርያ ያላቸው የፍራፍሬ ምርቶችን ከማልማት ባሻገር የወተት ልማት ላይ ለመሳተፍም እየተንደረደረ ስለመሆኑ ይገልጻል።
የተሻለው ያው ፓፓዬውን ገንዘብ ታገኝበታለህ፣ ያው ለውጥ አለው። ሰርተ ቢዝነስ ነው። ከቢዝነሱ ደግሞ የተለያየ ነገር ቅድም እንዳልኳችሁ የወተት ላሞች ገዛው፣ የቲማቲም ልማት እየሰራው ነው። ያ ለውጥ አለው። እንግዲህ ሳንቲሙን ወደዛ ካረከው ለውጥ አለው። በግልም ተነሳስተ መስራት ግድ ይላል። ከሰራ ደግሞ ለውጥ አለው። አሁን እኔ በአንዳንድ ቦታዎች ላይ እየሄድኩኝ ቲማቲም አለማለሁ። በግሌ ነው ማለማው፣ ለየት ያለ ቦታ ሄጄ ማለት ነው። እና ከዛ ለውጥ አገኛለሁ። አሪፍ ነው።
በአዳማ ከተማ እንደ ካሱ በዚህ ሁሉ በሌማት ትሩፋት ላይ የተሳተፉ በርካታ አርሶ አደሮች መኖራቸውን የከተማዋ አስተዳደር ይገልጻል። እንደ ከተማዋ በምግብ ዋስትና ራስን ከመቻል ባለፈ ምርትን ይበልጥ በመጨመር ዜጎችም ሰርተው ገቢ የሚያገኙበትን ሁኔታ ለማመቻቸት እየተሰራ መሆኑም ተመላክቷል።
መጀመሪያው ግብ ዋናውና ስራዎቻችን መመዘኛ የሚሆነው ምግብ ዋስትና ማረጋገጥ ነው። ይህም በሁለት መልኩ ነው። አንደኛ ምርትን በመጨመር የምግብ ዋስትናን ለማረጋገጥ ምርት ጨምረን አዳማ ራሷ አምርታ ለዜጎች የምታቀርብበትን approach የማስፋት ስራ ነው። ምርትና ምርታማነትን መጨመር ነው። በሁለተኛ ደረጃ ዜጎች ሰርቶ ገቢ የሚያገኙበትን approach ነው የምንከተለው። እነዚህ ምርትን የምንጨምርበት፣ ምርታማነትን የምንጨምርበት የምርት ማዕከላት በተመሳሳይ መልኩ የገቢ ማዕከልም ይሆናሉ ማለት ነው። So ገቢን፣ የቤተሰብ ገቢን በመጨመር ጎን ለጎን የምርትና ምርታማነትን ለማሳደግ ስንሰራ ምግብ ዋስትናን ለማረጋገጥ የሚውሉ ስራዎች ይሰራሉ ማለት ነው።
የሌማት ትሩፋት initiative ከጀመረ ወዲህ በአዳማ ከተማ አበረታች ተግባራት እየተሰሩ መሆኑን የሚያነሱት ከንቲባ ኃይሉ ጀልዴ በተለይም በወተት ልማት፣ በዶሮ እርባታ፣ በፍራፍሬ ምርትና በሌሎችም ማህበረሰቡን ተጠቃሚ የሚያደርጉ ተግባራት ተከውነዋል።
በሌማት ትሩፋት አንደኛ የወተት ሀብትን ነው። የወተት ሀብት ለማሳደግ ምርታማነትን ለመጨመር ሼዶችን ማዕከል አድርገን ስንሰራ ቆይተናል። ብዙ ሼዶችን ገንብተናል። ወደ 357 shed ገንብተን እነሱ ወደ ስራ ገብቶ አሁን per day ወደ 100,000 የሚጠጋ ሊትር ወተት ለህዝቡ እናቀርባለን። ሌላ የዶሮ እርባታ ነው፣ እንቁላልና ለስጋ የሚሆን፣ እሱም በተመሳሳይ መልኩ ከ500 በላይ ሼዶችን ገንብተን ከ1.4 ሚሊዮን ዶሮ በውስጡ ይኖራል። እንቁላልም per day የምናመርተው ከፍ ብሏል ማለት ነው። በየጊዜው ይጨምራል። አጠቃላይ ድምር ውጤቱ በሁሉም ዘርፍ አሳማ ልማት፣ ፓፓያ፣ አቮካዶ፣ አትክልትና ፍራፍሬ እነዚህ የመሳሰሉ ስራዎችን ለመስራት ጅማሮን አሳይተናል።
በከተማዋ እየተተገበሩ የሚገኙ የሌማት ትሩፋት ስራዎች የምግብ ዋስትናና ተመጣጣኝነትን ከማረጋገጥ ባሻገር ለበርካታ ወጣቶችና የከተማዋ ነዋሪዎችም የስራ ዕድልንም የፈጠሩ ናቸው።
1340 shed ነው የገነባነው። አጠቃላይ በእነዚህ ውስጥ ወደ 23,000 አካባቢ ስራ እድል ተፈጥሮላቸው በ cottage industry 1500 ስራ እድል፣ ቀጥተኛ ስራ እድል ተፈጥሯል። ስለዚህ ስራዎቻችን በራሳቸው ምርት ይጨምራሉ፣ አቅም ይሆናሉ፣ የምግብ ዋስትናን ለማረጋጋጥ access ይፈጥራሉ። ጎን ለጎን ደግሞ የስራ እድል ፈጣሪም ናቸው። ስራ እድል ይፈጥራሉ። ትክክል እሱንም ያየንበት ነው ማለት ነው።
የተጀመሩትን ጠንካራ ተግባራት በማስቀጠልና ይበልጥ በማስፋፋት የከተማዋን ማህበረሰብ ተጠቃሚ ለማድረግ ቅንጅታዊ አሰራርን በመፍጠር የሚሰራ መሆኑም ተመላክቷል።